እሺ፣ ዛሬ እንግዲህ ብዙዎቻችሁ ፊቴ ያለ እድሜ ተሸበሸበ፣ ጠቆረብኝ፣ ተጨማደደብኝ፣ ፊቴ አፌ ስር ጠቆረ፣ ነጠብጣብ ብቻ ሆነብኝ ላላችሁኝ ማለት ነው። ዛሬ ይዤላችሁ መጥቻለሁኝ። ቪዲዮውን ተከታተሉኝ እስከ መጨረሻው ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦቼ እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት በተለይ በተለይ ማለት ነው ፊታችን ላይ ጠቋቁር እንደዚህ አይናችን ስር፣ አፋችን ስር፣ ለምሳሌ እኔ ከንፈሬ ስር እንደዚህ አንዳንዴ እዚህ አፌ ስር ቁስል ይልና ብርድ ሲሆን ጥቁር ይላል ማለት ነው፣ ይቆስልና እና እንደዚህ አይነት ያለባቸው ዛሬ ለሱ መፍትሄ የሚሆነውን ይዤላቸው መጥቻለሁኝ። እንግዲህ ተከታተሉኝ። ወደ አሰራሩ ከመሄዴ በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም ስለምታበረታቱኝ አመሰግናለሁ። እዚህ ጋር የሚያስፈልገን እንግዲህ ምንድን ነው? የጠቆረ ሙዝ ማለት ነው። እንግዲህ ሙዝ ተበላሽቶብኛል አይጠቅመኝም ብሎ መጣል ቀረ ማለት ነው። እና ይሄ እዚህ ጋር ሙዙን ተፈለጋችሁ አንድም ሁለትም መጠቀም ትችላላችሁ። እኔ ግን አንድን የተጠቀምኩት። ምን ታደርጋላችሁ? እንዲጠቁርላችሁ ፍሪጅ ማድረግ ትችላላችሁ እስከሚጠቁር ድረስ። የኔ ግን በአንድ ጎኑ ቀርቶታል ማለት ነው። ሁለት ነበር የጠቆረውን ለፀጉሬ አንደኛው እንትን ብዬ ነው። እዚህ ጋር ደግሞ ልጣጩን ራሱ ማለት ነው፣ የሙዙ ልጣጭ ይሄንን የላጥኩትን እንዳጠሉት ፊታችሁን ተቀቡት ማለት ነው። የእውነቴን ነው። ቀላል እኔ እንጃ ብዙዎች መስክረውለታል። እኔም ደግሞ ሞክሬው ሁሌም በልቼ ሙዝ ልጣጩን አልጥልም። እነዚህ ጋር ደግሞ ምንድን ነው የእንቁላል አስኳሩን ይሄንን እንደዚህ ጨምራለሁኝ። እንቁላል ደግሞ ፊታችሁን ውጥር ያደርግላችኋል። ልክ የህፃን ልጅ ማለት ነው የሚያስመስለው። እና እዚህ ጋር ደግሞ ምንድን ነው የምጨምረው? የሩዝ ዱቄት ነው። ይሄ የሩዝ ዱቄት ነው፣ ግን እናንተ የሽምብራ ዱቄት ታላችሁ እሱን ተጠቀሙ። የሽምብራ ዱቄት እንደገና ደግሞ በጾም ሰዓት የምትሰሩት ሆነ እንቁላል አቡካዶ መጠቀም ትችላላችሁ ማለት ነው። አቡካዶ በአቡካዶ መተካት ትችላላችሁ። እንዳልኳችሁ ሩዝ ዱቄት፣ የሩዙ ዱቄት እንዴት ታገኘች ታላችሁ? እኔ እዚሁ ቤቴ ነው የሰራሁት። ምንድነው ሩዙን ዝፍዝፍ ታደርጉትና ታሳድሩታላችሁ ማለት ነው። ከዛ ውስጡ እንዲገራችሁ በማሽን ስትፈጩት፣ ከዛ አጥባችሁ ጣቢውን ተደፋችሁ በኋላ ሩዙን ታደርቁታላችሁ። ከዛ በማሽን በቡና መፍጫ መፍጨት ትችላላችሁ ማለት ነው። በዚሁ አጋጣሚና ወፈር ስላለብኝ ምንድነው ያደረኩት? ይሄኛውኑ እንትኑ ነጩን እንትን ጨመርኩት የእንቁላሉን ማለት ነው። ትንሽ ቀጠን እንዲል ፈልጌ ነው። ወፈር ብሎብኛል። ሩዙን ዱቄቱን እንትን ብዬ አድርጌበት ስላለው ማለት ነው። እና ኒሻም መጠቀም ትችላለች የበቆሎ ዱቄት በእንደዚህ ማለት ነው። ግን የእንትኑ የሽምብራ ቢኖራቸው መልካም ነው። ለፊታችሁን ያነሳላቸው። እኔ ሩዝ ስለምወድ በሩዝ ሰርቸዋለሁ ማለት ነው። እና እንደዚህ አድርጌ በሚያምር ሁኔታ ሰርቸዋለሁኝ። አሁን እንግዲህ እዚህ ጋር ደግሞ መጥቻለሁ። ታጥቤ ፊቴን ታጥቤ ያለሁኝ። እንግዲህ እኔ የምታጠበው ፊቴን በምንድን ነው? ተታች የእንትን ሳሙና የተልባ ሳሙና ሰርቻለሁኝ። በሱ ነው የምታጠበው። ብዙዎቻችሁ አንድ እህቴ ምንድነው እኔ ሳሙናውን ሰርቻለሁኝ ግን ኩፍ አለብኝ ምን ላድርግ ያልሽ፣ ቪዲዮም በስነ ስርዓቱ እውት ለመሰላችሁ በስነ ስርዓቱ እኔ በሰራሁት መሰረት ተሰራችሁ ምንም አይሆንም። ሲደርቅ ግን ሊያንስ ይችላል። እና እንደዚህ አድርጌ በንጹህ ፊት ላይ ነው የምቀባው። እንደምታውኝ እኔ ትናንት ኢድ ነበርና ውጭ ወጥቼ በጣም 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 ግሎ ማለት ነው። በቃ ብረት ምጣድ በሉት ፀሐዩ እንዴት እንዳቃጠለኝ ነበር ማለት ነው። እና ፊቴ በጣም ተቃጥሏል። ስለዚህ ለሱ እንትን ማለት አለብኝ ማለት ነው። እና ዛሬ እንግዲህ ማስክ ሰራውለት እንደዚህ አድርጌ ቀባዋለሁኝ። እኔ መቀቢያው አልተመቸኝም፣ በእጅ ተቀባሁት ማለት ነው። ደስ እንዳላችሁ እና እንደዚህ አድርጌ ደረብረብ አድርጋችሁ መቀባት ነው። በደንብ ተቀቡት ማለት ነው። ድርብርብ አድርጋችሁ ከንፈራችሁን ሁሉን ነገር እኔ ለምን እንትን ይላችኋል። በቃ ከንፈራችሁ ላይ ጠቋቆር የተላላጠ ፀሐይ መቷችሁ፣ ብርድ መቷችሁ የደራረቀውን ቀርፎ ያወጣላችኋል ማለት ነው።
እና እዚህ ጋር ደግሞ ስሷ ክሊኒክስ አለችኝ፣ ሶፍት ማለት ነው። እሷ እንደዚህ እያደረግን እንትን ማለት በኋላ ላይ ስታነሱት ፕላስቲክን መጠቀም ትችላላችሁ። ግን እኔ በዚህ አድርጌ ማለት ነው እንደዚህ አድርጌ እጠቀማለሁ። ብዙ አንዳንዶቻችሁ እርግጠኛ ነሽ ወይ፣ ማዳት አለሽ ወይ፣ ያንቺም እኮ አልጠፋልሽም የምትሉኝ አላችሁ። እኔ ማዳቴ በፊት የእውነት ማዳቴን ይኸው ከአንድ ፊት ከአንድ ጎኔ ለቆ ከአንድ ጎኔ በግራ በኩል ያለው ገና እንትን ብሎብኛል። እሱ ምንድነው ሎሚ እንትን ብዬ ማለት ነው። ከዛ አቆሰለብኝና አንዳንዴ ለፊታችን እንደ allergic የሚደረግ እንትን የሚላለ፣ ስለዚህ እሱን እንትን እያልኩኝ ነው። እና ለፊታችሁ በመጀመሪያ በተለይ ሎሚ ነገሮችን የሚያቃጥል ነገሮችን አትጠቀሙ። አልጠፋልሽም ላላችሁኝ ደግሞ የበፊቱን ፊቴን ስላላያችሁ ነው። በቃ የበፊቱን ብታዩት ተለይ thumbnail ላይ ተታች አድርጌላችኋለሁ። የምሬን ነው። በጣም ነው የምትደነቁት። እና እኔ ለራሴ ሁሉንም ነገር አንድ ነገር ማለት ነው አንድ ነገር በአንድ ቀን ሞክራችሁ ወይ በአንድ ሳምንት እንደዛ አይጠፋም። እኔ እንደዚህ ማድረግ ተጀመርኩ ለምሳሌ ወይ 8 ወር ምናምን ይሆነኛል። ለምን ቶቶሎ እንትን አይልም ማለት ነው፣ አይለቅም። እና እንደዚህ አድርጌ ደራርቤ ደራርቤ በደንብ ነው የምቀባው፣ በደንብ ማለት ነው እንዲዳረስልኝ እና የሆነ ውጥር እስከሚያደርጋቸው እንትን ማለት አለባቸው። እና ምንድን ነው የምላችሁ በሳምንት ቢያንስ ሶስት ጊዜ፣ ይቅርታ፣ በሳምንት በየ3 ቀኑ ሁለት ጊዜ ተጠቀሙ። ሶስት ጊዜ ያልኩኝ ይቅርታ። በሳምንት ሁለት ጊዜ ተጠቀሙ። ማንኛውንም ማስክ ትጠቀሙ፣ በየቀኑ አትጠቀሙ። ፊታችሁ ይሳሳል። ይሄንን አምናችሁ ተቀበሉ። እና እዚህ ጋር እንደዚህ ፊቴን እንደዚህ እንትን ብዬ እንደዚህ መተኛት ማለት ነው እስከሚደርቅ ድረስ። እኔ ግን ለ30 ደቂቃ ነው ያቆየሁት። ከዛ በላይ ጊዜ ታላችሁ የሆነ ተላይ ፌስታል ነገር ቀብታችሁ እንትን ብትሉት የሆነ እንዴት ነው steam የገባችሁ ሁላ ነው የሚመስላችሁ። በቃ ደስ ነው የሚላችሁ። እና እንደዚህ አድርጌ እኔ ከ30 ደቂቃ በኋላ ጊዜም ስለመሸብኝ ለዛ ስለሆነ እንትን ብየዋለሁኝ። እና እንደዚህ ውጥር እስከ አድርጎኛል። አሁን አነሳዋለሁኝ። በቃ እንዴት እንደምትወዱት ልነግራችሁ አልችልም። እሺ እና አሁን አነሳዋለሁኝ። ግን አፍንጫችሁ አካባቢ ተጠንቀቁ እንዳያፈናችሁ ሶፍቱን ማለት ነው። ለምንድነው ሶፍቱ ለምንድነው የሚጠቅመን መሰላችሁ? እንደዚህ ስታነሱ ጸጉር ምናምን ፊታችን ላይ ታለ ይሄን ጥቁሩን ብድግ አድርጎት ያነሳዋል። እሱ ለማንሳት አንደኛ ደግሞ የተቀባነው ነገር እርግት ብሎ እንትን ምጥጥ አድርጎት እዛው ላይ እንዲረጋ፣ ጎንበስ ስትሉ ወደ ታች እንዳይጠባጠብባቸው እሱ ይረዳችኋል ማለት ነው። እና እንደዚህ አድርጋችሁ እንትን በሉ። ለውጥ ለማምጣት በአንድ ቀን አይሆንም ወይ በአንድ ቀን ወይ በሁለት ጊዜ ብቻ ቀስ ብላችሁ እንትን ማለት አለባችሁ። እኔ ራሴን በራሴ ስለ ራሴ ላይ ስለጠቀመኝ ነው ይሄን የምላችሁ። እና እኔ ለፊቴ እውነቴን ነው ሁለት ጊዜ ሐኪም ቤት ሄጃለሁኝ። ግን መልሶ ያንን ታቆመው እንትን ብዬ መድኃኒቱን ሳቆመው መልሶ እንትን አለብኝ ማለት ነው። ያው እኔ ሙቀት ስለማልችል በዛ ላይ ምግብ ስለምሰራ ሙቀት ስለሆነ አንድ ላይ እንትን ሲል አንድ እንደምታዩት እንደዚህ ቀልቶ ነበረ። አሁን እግዚአብሔር ይመስገን በቃ ምን ልበላቸው እና እንደዚህ ታጥቤ መጥቻለሁ። እንደምታዩት ፏ አድርጎኛል፣ አሳምሮኛል። እንደዚህ አድርጌ ስለዚህ በሶፍት እንደዚህ ጠርጋለሁኝ። እና መመክራችሁ ነገሮች የሚያቃጥሉ ፊታችሁ ላይ እንደ ሎሚ አይነት ማለት የሚስማማው አለ፣ የማይስማማው አለ። ስለዚህ እንደዚህ አሁን ሁሉም አይጎዱንም። እንቁላልም ለፊት በጣም ቆንጆ ነው። ሙዝም እንደዚህ ጠቋቁር ነጠብጣብ ያለባችሁን በቃ እንደዚህ ከቤታችሁ ውስጥ ከገዝታችሁ ከምትጠቀሙ ክሬሞች ምንድነው ክሬም ገዝቼ ፊቴን አበላሸው። እኔ ዶክተሮች ጋር እከታተላለሁኝ ስለ ፊት፣ ስለ ውበት፣ ስለ ሁሉም ነገር እና comment ኦችን በደንብ አድርጌ አነባለሁ። ለምን ለራሴም ስለሚጠቅመኝ። ምንድነው አብዛኞቻቸው ከገበያ ብዙ ክሬም ገዝቼ ተቀብቼ ፊቴን አሳሳሁት፣ ያለ እድሜ ሽበት ወጣብኝ እና ከዚህ ሁላ ታንዳንዶች መማር አለብን፣ ዶክተሮች ጋር ማየት አለብን፣ በቤት ውስጥ የሚሰሩትን እና ደግሞ መክራችሁ ሁሉንም ሁሉን ያያችሁትን ደግሞ ሁሉንም እንትን አትበሉ። የሚጎዱን አሉ፣ የሚጠቅሙን ማለት ነው። እና ይህን እላችኋለሁኝ። እንግዲህ ቅባት ቤታችሁ ውስጥ የሚስማማችሁን ተቀቡ። እኔ ባልዚን ነው የምቀባው፣ ሌላ ነገር አልቀባም። ለዛውም ሁሌ አልቀባውም። ለምን? ማዳቴ እየተገሸረ እንዲሄድልኝ ማለት ነው። እየተቀረፈ እየተቀረፈ እንዲሄድ ብዙም አልቀባም። ባልዚን ከተቀባችሁት እንትን ይላል፣ አይሄድም ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ተወደዳችሁት like እያደረጋችሁ subscribe እያደረጋችሁ ተቀላቀሉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ አመሰግናለሁኝ።